ሰላም ጤና ይስጥልን። ውድ የተከበራችሁ የሀገሬ ልጆች፣ የወንዜ ልጆች፣ አብሮ አደጎቼ እንዲሁም ጠቅለል ሲል የምታውቁኝ፣ እውነት ለመናገር ዛሬ እንግዲህ የቴሌግራም ቻናል ምንን አስመልክቶ ነው ቴሌግራም ቻናል የከፈታችሁት? እንሰባሰብስ የምትሉን ለምን ዓላማ ነው የሚሉ የውስጥ ጥያቄዎች ስለነበሩ እነዛን ጥያቄዎች የግድ ምላሽ ለመስጠት እገደዳለሁ ማለት ነው። የመጀመሪያው እንግዲህ የተከበራችሁ በሞላው ዓለም የምትኖሩ የደሴ ዙሪያ ልጆች፣ የመዳም ቅመሞች ማለት ነው። እንግዲህ ከእናንተ ውጭ ሌላ እዚህ group ውስጥ የተቀላቀለ አካል የለም። እኔ ብቻ ነኝ ማለት ነው ከኢትዮጵያ። ሌሎችም በቀጣይ ይኖራሉ ከኢትዮጵያ። ነገር ግን የመጀመሪያው ይሄንን ቴሌግራም group assign አድርገን ወደ እናንተ እንዲከፈት እንዲሁም እናንተን ወደ አንድ ለማምጣትና ለማሰባሰብ የተሞከረው ሙከራ እውነት ለመናገር የሚበረታታ ነው ነው የምለው። ይሄ እንደዚህ አይነት አሰራርና እንደዚህ አይነት አንድነት እንዲኖረን፣ እርስ በርስ እንድንተዋወቅ የመጀመሪያው ያደርጋል ማለት ነው። እርስ በርስ እንድንግባባ፣ የሀገር ልጆች የሀገር ልጅ የማር እጅ ነው እንደተባለው ለማንኛቸውም ነገር መተዋወቁ ክፉ አይደለም ማለት ነው። ይሄን ብዬ እንግዲህ ቴሌግራሞቹ እንዴት ለምንድን ነው አላማው ለምትሉን የ group ኡ አላማ ወይም አስፈላጊነቱ ስጠይቁኝ የነበረው group ኡ አላማው ምንድን ነው፣ አስፈላጊነቱስ ምንድን ነው፣ ለምንድን ተፈልጎ ነው የሚል ጥያቄ ነው። እንግዲህ ይሄ የመጀመሪያ ጥያቄ ጠያቂ አካል የጠየቀው ነው ማለት ነው። ይሄን ብዬ group ኡ አስፈላጊነቱ እናንተ ያላችሁት በሰው ሀገር ነው። አገራችሁ ደግሞ ትፈልጋችኋለች። አገራችሁን ደግሞ ትፈልጓታላችሁ። ልብ በሉ እዚህ ላይ በአንድም እሷ ትፈልጋችኋለች፣ በአንድም ደግሞ እናንተ ትፈልጓታላችሁ። መቼም ዙሮ ዙሮ ያለ ሀገር ስለማይሆን ምንም ቢሆን የሰው ሀገር ጊዜያዊ እንጂ ሀገር አይሆንም። ስለዚህ አካባቢያችሁ መልማት ትፈልጋለች። አንድ ይሄ ነው የመጀመሪያው። ራስን ከማስቀደም ብዙሃንን ማስቀደም ይቀላል። ስለዚህ መቅደም ያለበትን ነገር እያስቀደም ጊዜ የሚፈልገውን ደግሞ በጊዜ ሂደት ነገሮች እንዲፈቱና ነገሮች እንዲስተካከሉ የግድ ማድረግ አለብን ማለት ነው። ይህን እያሉ የግሩፑ ዓላማ ዋነኛውና መሰረታዊ ነገሩ በየአካባቢያችሁ ወይንም በደሴ ዙሪያ ውስጥ ባሉ ከተማ ልማቶች ውስጥ እንድትካተቱ ነው። ተካታችሁ ከተማችሁን እንድታለሙ ነው። ከተማችሁን እንድታዘምኑ ነው። አንዱ ዋነኛው ዓላማ ይሄ ነው። እንዴት አድርገን ነው ከተማችንን ልናዘምን የምንችለው? በምን ሂደት ነው ልንሄድ የሚችለው የሚለው አንዱ ጥያቄ ሊሆን ይችላል። ከተማችሁን ማዘመን የግድ ስለሚጠይቃችሁ የግድ ደግሞ አንድ አይነት ማሰባሰብ የግድ ይጠይቃል። በየተራ ወይንም በየግለሰብ ቢሆን አይሆንም። ስለዚህ ጥያቄ ይቀርባል። ጥያቄ የሚቀርበው ለማን ነው? ለከተማ ልማቱ ነው ወይም ለከተማ ስራ አስኪያጁ ማለት ነው። ስለዚህ መደራጀት ነው። እንዴት አድርገን ተደራጅተን ከተማችንን እንገንባት ነው። ለራሳችን ጥቅም እኮ ነው። በምን አይነት መንገድ ነው ቦታ ከተማ ማዘጋጃ ቤቱ የሚያመቻችልን ለእኛ ለስደተኞች፣ ሰው ሀገር ላለን ለመዳም ቅመሞች ብሎ የትኛውን አካባቢ ነው ከልሎልን እኛ ደግሞ አስፈላጊውን የካሳ ግምትም ቢሆን ከፍለን ግንባታ የምንገነባው፣ ከተማችንን የምናሳድገው የሚለውን ሀሳብ ያደገ ሀሳብ ይዛችሁ እንድትመጡ ነው። ዝም ብሎ ተደራጅቶ ለመሸጥ ወይንም የሆነ ነገር ለማድረግ አይደለም፣ ሽጦ ለመውጣት አይደለም።
ያ ከሆነ አይሆንም። ከተማው ላይ ግንባታ ያስፈልገዋል። ከተማ መብዛት ያስፈልጋል። መሰረተ ልማት ያስፈልጋል። ስለዚህ ይህንን ትንጠይቅ እኛ ደግሞ ምንድን ነው ለከተማ ልማቱ ልናደርግ የምንችለው፣ ለመዘጋጃ ቤቱ ሊሆን ይችላል፣ ለማህበረሰቡ ልንጠቅም የምንችለው ምንድን ነው፣ ተደራጅተን አክሲዮን ልንመሰርት የምንችለው በምን አግባብ ነው የሚለውን ደግሞ ይሄንን ወደ ራሳችን መውሰድ ይጠይቃል። አክሲዮን እንዴት እንመስረት የሚለው ጉዳይ አንድ ተሞክሮ አለ። ያንን ተሞክሮ መውሰድ ነው። ለምሳሌ ክቡር አቶ ሰይድ መሐመድ የጀመሩት አለ። ይህንን ፕሮጀክት ተከትሎ ደግሞ እናንተ የመዳም ቅመሞች ደግሞ ተደራጅታችሁ አንድ አክሲዮን መመስረት ይጠይቃል ማለት ነው። ቦታውን የምታገኙት በአክሲዮን ከሆነ በአክሲዮን የምታገኙበትን መንገድ ልናመቻች ነው። የምናመቻቸው እኔ ባለመብት ሁኜ አይደለም ወይም ባለስልጣን ሁኜ አይደለም። ከሚመለከታቸው አካል ጋር ችግሮችን እንዲፈታላችሁ ከጎናችሁ ለመቆም ነው። ሌላ የማገኘው ጥቅም የለኝም ወይም ጥቅም የምፈልግ አይደለሁም። ግን የእናንተ መጠቀም ያስደስተኛል። ለምን ብትሉ ሰው ሀገር እስከ መቼ ድረስ፣ ስደት እስከ መቼ ድረስ? እኔ ስደት ተሳዳጅ ባለቤት ያለች። ስለዚህ ይህን ነገር ጥቅም ሰጥተን ነው ጥቅም ልንጠይቅ የምንችለው። በመጀመሪያ መሪ መዘጋጃ ቤቱ ምን ያስፈልገዋል፣ ምን እገዛ ያስፈልገዋል፣ ምን ድጋፍ ያስፈልገዋል የሚለውን እዚህ ላይ በደንብ አድርገን ማሰብ ይጠይቀናል። ሰጥቶ መቀበል የሚባል ነገር አለ። እነሱም ሰጥተው መቀበል ስለሆነ የሚፈልጉት ማለት ነው። ስለዚህ ሰጥቶ ለመቀበል የመጀመሪያ እናንተ በጎ ዓላማ አሰቡ እስኪ። ለምሳሌ አንድ ሳይማር ያስተማረሽ ጎረቤት የለም? እስክሪብቶ የገዛልሽ ጎረቤት የለም? ስትማሪ ወይም ስትማሩ አይዟችሁ ብሎ በሀሳብ የደገፋችሁ ሰው የለም? ጎረቤት የላችሁም? ዛሬ ችግር ላይ ያለ ጎረቤት የላችሁም ወይ? ልጆቹም እስክሪብቶ ደብተር መግዣ ያጣ ጎረቤት የላችሁም ወይ? ያንን ሰብሰብ ብሎ በጋራ ከተማ ልማቱ በሚያውቀው መንገድ የጋራ ስብስብ አድርጎ የተወሰነች ድጋፍ መደገፍ ያስፈልጋል። በቃ አክሲዮን በቃ አንድነትን ሊመሰርት የሚችል ማለት ነው። ይሄ ድጋፍ ምንድን ነው? ለተቸገሩ ለአቅመ ደካሞች ሊሆን ይችላል። እዛች አቅመ ደካሞች ላይ የሆነች ጠብ የምትል ድጋፍ ነገር ለእናንተ እኮ 20 ብር እውነት ለመናገር አንድ ቀሚስ ትገዥ እንደሆነ አንዱን ቀሚስሽን ለሌለው መስጠት ምንም እንትን የለውም እኮ። ስለዚህ ያንን መለገስ ነው፣ ያንን መደገፍ ነው። በቃ በበጎ አድራጎት ተደራጅታችሁ እናንተ ደግሞ የምትጠይቁትን ጥቅም ማስከበር ነው። ይሄ ነው እንግዲህ የመጀመሪያው የግሩፑ ዓላማ ወይም አስፈላጊነቱ ለዚህ ነው የፈለግነው፣ ለዚህ ነው። ግሩፑ ላይ የሚገኙ ትሩፋቶች ወይንም ውጤቶች ማለት እንግዲህ ውጤቱ በግሩፑ የሚገኘው ሰጥቶ መቀበል የሚለውን ለምሳሌ ያክል ላንሳና ጭረቻ ለምሳሌ ላንሳ። ጭረካ ከተማው ነዋሪዎች ብዙ ችግርተኞች አሉ። ለነዛ ወይም ለሴቶችና ህፃናት፣ ወላጅ አልባ ለሆኑ ህፃናቶች የሆኑ ድጋፍ አድርጉ እስኪ። የአረብ ሀገር ያሉ የመዳም ቅመሞች ሰብሰብ ብለው ይሄን ድጋፍ አደረጉ። ቀጥለው እንደገና ደግሞ ምን ጠየቁ? የአረብ ሀገር የመዳም ቅመሞች ቦታ ስጡን እና እንደራጅ፣ ሀገራችንን እናልማ አሉ። አያችሁት? ሲያምር ራሱ ጥያቄው ማለት ነው። ስለዚህ በዚህ መንገድ ነው ሊጠየቅ የሚችለው እንጂ ዝም ብሎ አይጠየቅም። ዝም ብሎ እኛ የአረብ ሀገር ተመላሾች ነንና እና ቦታ ስጠን ብትሉት አይሆንም። ጠብ እየተደረገ ሰጥቶ መቀበል የሚባል ነገር አለ። ያንን ነገር ደግሞ ስታደርጉት ከውስጣችሁ የመነጨ ነው መሆን ያለበት። ተገዳችሁ አይደለም። ከውስጣችሁ የመነጨ፣ በቃ already ከውስጣችን ነው ይሄ ፍላጎት የመጣው ከውስጣችን ነው ብላችሁ በውስጣችሁ ነይታችሁ ነው ልታደርጉት የምትችሉት። አይሆንም አለበለዚያ ከሁለቱም መንገድ ገደል ነው የምትቆሙት። ያሰባችሁትም ሳይሳካ ሁለተኛ እንደገና ደግሞ የሰጣችሁትም ነገር ተባጥሎ ነው የምታገኙት። ያ ነገር እንዳይሆን ጥንቃቄ በተሞላበት ማለት ነው። ስለዚህ ለዛ ምን ያስፈልገዋል? ይሄንን ነገር ቅንነትን እንደዚህ አይነትን ለማስተባበር ምን ከኛ ምን ይጠበቃል? ከእናንተ ኃይል ማብዛት፣ የደሴ ዙሪያ ልጆችን add ማድረግ፣ በየሁሉም አካባቢ ስለሆነ የምንሰራው እኛ በየሁሉም አካባቢ ለማገዝ እኔ ዝግጁ ነኝ ብያለሁ። ያ ስለሆነ በየአካባቢው በጉጉፍቱም፣ በጠባሲትም፣ በገልሻም፣ በከድጆም፣ በገታራ በራራም፣ በሞቴ ባያታ፣ ስለዚህ በሁሉም በዘጠኙም ክላስተሮች የግድ መሳተፍ ትችላላችሁ። አንድ እንደዚህ ሰብሰብ ለምሳሌ ጭረቻዎች አካባቢ አሁን ወደ 20 ምናምን አካባቢ ደርሳችኋል። ከዛ በላይ ናቸው ጭረቻዎች። ጭረቻ ሲባል ክላስተሩን ያካተተ ነው። አጥንት መስመሪያን፣ 031ን፣ ቀይ ገደልን፣ ማነው ግልብቴን ጨምሮ ማለት ነው። ወደዚህ ከተም ማለት አለባችሁ። ከዛ 010 ሰሬን፣ አስጎሪን፣ እነዚህን ደረባ 20 ማነው 33 34 አደይን ጨምሮ ወደ ሰብሰብ ነው። ወደ ጉጉፍቶም አካባቢ ይቀርበናል የምትሉ ደግሞ ጉጉፍቱ አካባቢ ላይ ሰብሰብ ማለት ትችላላችሁ። ነገር ግን እዚህ group ላይ አላማችን አንድና አንድ ነው። በቃ በዚህ ይህንን መሰረት አድርገን ጉጉፍቱ አካባቢ ላይ 20 30 ልጆች ከሞሉ ጉጉፍቱ አካባቢ ላይ ሂደን የሆነ ድጋፍ አድርገን የሆነ ነገር መጠየቅ አለብን ነው። በቃ አክሲዮኑ እንዴት አድርገን እንደራጅ? ለምሳሌ በአክሲዮን ፎቅ ገንቡ ልንባል እንችላለን። ለፎቅ መገንቢያ ቦታ ብትሰጡ ምን ችግር አለ? በአክሲዮን ብንገነባ አገር ማሳደግ ማለት እኮ አንዱ ይሄ። ስለዚህ ሁላችንም ከቅንነት ከነስተን ቅንነት አስተሳሰብ ይዘን መምጣት አለብን ማለት ነው። እዚህ ላይ ምናልባት እነዚህን ችግሮች ስንሰራ የሚያጋጥሙ ችግሮች አሉ። ቻሌንጁ ከበድ ይላል። የሚያጋጥሙን ችግሮችን፣ ፈተናዎችን እንዴት አድርገን ነው ልናልፋቸው የምንችለው? ለምሳሌ ያክል ይሄን ያክል ድጋፍ አድርገን ነበር፣ ይሄን ያክል ድጋፍ በትክክል አልደረሰልንም የሚሉ ነገሮች ይመጣሉ። እንደሚመጡም ስለምናውቅ እነዛ ነገሮች የምታደርጉት ነገሮች ህጋዊ በሆነ መንገድ ነው። ዝም ብሎ አይደለም፣ በመዝረክረክ ወይም በእንትን አይደለም። ሲቀጥል እንደገና ደግሞ እናንተ በምታዋቅሩት፣ እናንተ እምነት በምትሰጡት ኮሚቴ እንጂ ቀበሌ ባዋቀረላችሁ ወይም ወረዳ ባዋቀረላችሁ አይሆንም። ድጋፉ የሚሄደው በዛ አግባብ ነው ሊሰጥ የሚችለው። ሊጠየቅም የሚችለው ደግሞ አንድ የከተማ መሰረተ ልማት ባለሙያዎችን ጭምርና ኃላፊዎችን ጭምር ነው። እንዴት እናርግ ብሎ ምክክር የሚደረገው ማለት ነው። ከዛ ባሻገር እውነት ለመናገር ህዝቡ ራሱ እኮ ያዝናል እኮ። እናትና አባት ቤተሰብ አላችሁ አይደል? ህዝቡ ራሱ እኮ ልጆቻችን ይህን ያክል ድጋፍ እያደረጉ አይደል? ምን ችግር አለ ብንሰጣቸው ብሎ የሚያስብ ሰው ነው። የደሴ ዙሪያ ህዝብ ቅን ልብ ያለው ነው። እውነት ለመናገር አመራሩን ቅን ልብ ያለው ነው። በዚህ በኩል የደሴ ዙሪያ አመራሮች፣ የደሴ ዙሪያ ከተማ ልማቶች እንዲሁም መዘጋጃ ቤት ኃላፊዎች በደስታ ነው የሚቀበሉት። ይህንን በደስታ ነው የሚቀበሉት። ስለዚህ ይህን ነገር ለማድረግ ቻሌንጁ ቢያጋጥመንም የግድ ደግሞ እኛ አንድ ሁነን ሳንተማማ፣ ሌላ ችግር ሳንፈጥር፣ በሚዲያ ላይ ሌላ ዛዛታ ከማውራት ውጭ ወጥተን ወደ ተግባር መግባት አለብን ነው። መቼ እንጀምረው፣ እንዴት እንጀምረው የሚል ነገሮች ይኖራሉ። ኮሚቴ በእያንዳንዱ እናዋቅራለን። መጀመሪያ group ኡን ማሳደግ ነው። መጀመሪያ group ኡን እንኳ ቢያንስ ከ50 በላይ እናድርገው፣ ከ50 በላይ አባላት እናድርግ። ከዛ በኋላ ምን እናደርጋለን? እናስመርጣለን። ከዱባይ ማን ያስተባብራል? ከሳውዲ ማን ያስተባብራል? ሌሎች ደግሞ ኳታር፣ ኩዌት ላላችሁ ደግሞ ማን ያስተባብራል? አነስተኛ ከሆነ ቁጥራችሁ ወደ ዱባይ እንጨምራለን። ከዛ በኋላ እርስ በርሳችሁ እናስተሳስራችሁና መሪ ሰብሳቢ ያስፈልጋችኋል ማለት ነው። ከዛ ጠቅለል ሲል ደግሞ ከኢትዮጵያ እንደገና ደግሞ እኔ ብቻ አይደለሁም። ማንን እናካትታለን? የመዘጋጃ ቤት ኃላፊዎችን እናካትታለን። እዚህ መካከል እዚህ group ውስጥ እንጋብዛለን። አስፈላጊ ከሆነ እናንተ ሰዓት ተሰጥቷችሁ በቲክቶክ የምትገቡ ከሆነ ኃላፊዎችን ምን አደርጋለሁ? በስልክ ደውዬ ማገናኘት እችላለሁ ማለት ነው። ኔትወርክ እንኳን ቢያስቸግራቸው እነሱ መጋበዝ እንችላለን። እነሱ ደግሞ ሙያዊ ትንተናዎችን ይሰጡናል ማለት ነው።